ከዛሬ ጀምሮ መልካምነትን እስቲ practice እናድርግ። ከዛሬ ጀምሮ የምናደርገውን አንድ ቃል ልንገራችሁ። አንደኛ፣ ሰዎችን ስናገኛቸው እንደው ዝም ብሎ ሁልጊዜ hi hi እያልን ዝም ብሎ የተለመደ ሰላምታ፣ ብዙም ያያህል worthy ያልሆነ፣ ዝም ብሎ ሰው ውስጡ ተከፍቶ ብዙ ነገር ውስጡ ይዞ ራሱ hi ብሎ ሊመልስልን ይችላል። ነገር ግን ከዛ የተሻለ ቃል አለ። ደህና ነህ ግን ወንድሜ፣ ደህና ነሽ ግን እህቴ እያልን ሰዎችን እስቲ የውስጥ ስሜታቸውን ለመረዳት እንሞክር። የተረዳነውን ስሜት ደግሞ በመልካም ንግግር፣ አንተ በጣም የምትጠቅም ነህ፣ እዚህ ዓለም ላይ እግዚአብሔር ለመልካም ነው የፈጠረ፣ ለሆነ ዓላማ ነው የፈጠረ። ያንን ዓላማ ደግሞ ሳታሳካ ወዴትም አትሄድም። አይዞህ፣ በርታ፣ ጠንክር እያልን ሰዎችን ማበረታታት አለብን። በነገራችን ላይ ህፃናትንም በዚህ ልክ ነው። እስቲ ህፃናትን እዩዋቸው፣ ምን አይነት የእኛ መልካም ንግግር ጉልበተኛ ኃይለኛ እንደሚያደርጋቸው፣ የእኛ ክፉ ንግግር ደግሞ ምን ያህል ሰዎችን እንደሚያሽመደምድ በህፃን ላይ ማየት ይቻላል። እስቲ ህፃናትን ጎበዝ፣ ጀግና በሉት። ጎበዝ ያልሆነው ልጅ ወዲያውኑ ወደ ጀግንነት ጉብዝና ይቀየራል። አይ ሰነፍ ማትረባ የምትሉት ከሆነ ግን የሚችለውን ነገር ሁሉ አልችልም ነው የሚለው። ምክንያቱም ሰነፍ የሚለውን ቃል፣ አትረባም የሚለውን ቃል ለመስማት አእምሯችን ዝግጁ አይደለም። Everybody ይህንን ማወቅ አለብን። አእምሯችን ሰነፍ፣ ማትረባ የሚል ቃል፣ ደደብ የሚለውን ቃል ለመስማት ዝግጁ አይደለም። አእምሯችን የተፈጠረው ለመልካም ስለሆነ ዝግጁ አይደለም። ዝግጁ ስላልሆነ ውስጣችን ያለውን ህሊና፣ ያንን ድብቁ ማንነት፣ እግዚአብሔር በውስጣችን ያስቀመጠውን ኃያሉን ህሊና መጠቀም አንችልም። ከዛ ወደ ድባቴ፣ ወደ ድብርት፣ ወደ ጭንቀት፣ ወደ ብቸኝነት እንገባለን። እና ሰዎች እባካችሁ በንግግራችን የሰዎችን ተስፋ ብሩህ እናድርግ፣ የሰዎችን ቀን ብሩህ እናድርግ እላለሁኝ። ይህ ሞዳን ቲዩብ ነው። Subscribe፣ share፣ comment፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። መልካም ጊዜ፣ ቸር ያሰንብተን።